ግብዳ ግብዳ መስቀል አንገታችን ላይ ያለ፣ በጣም ትልልቅ መስቀል ግን ስንጠየቅ የሃይማኖት መልካም ስራ ላይ ግን ችግር ያለብን፣ አሁን ብንናገርም የእናንተ ነገር ፋራ ነው የምትሉ፣ ለወጣቱም እንቅጭ እንቅጩን ብንነግረው ሙድ ያልገባው ሰባኪ መጣ ነው የምትሉ፣ ሴቶችም ብንነግራችሁ ደግሞ ዛሬ ስለኛ ሊያስተምሩ ነው የመጡ ነው የምትሉ፣ ሃይማኖት ያለን የምንመስል ምግባር ግን የሌለን፣ አንድ መክሊት የተባለች ሃይማኖት ብቻ ያለው ሰው ባለ አንድ መክሊት ነው። ወዳጅ፣ ሃይማኖት አለኝ ብቻ በማለት መሸለም አይቻልም። ምን ያስፈልጋል? ምግባር ያስፈልጋል። ዋናው እሱ ነው። ቀበረው አለ። ሃይማኖት በምግባር ካልተገለጠ፣ በስራ ካልተተረጎመ ሃይማኖት ንባብ ነው፣ ስራ ትርጓሜ ነው። ሃይማኖት በስራ ነው። አሁን ለምሳሌ እኛ የተዋሕዶ ልጆች ነን። እውነት ሐሰት ንገሩኝ። ነን አይደለን? የተዋሕዶ ልጆች ነን። ምናችን ነው ይሄ? ተዋሕዶ ምናችን ናት? ምናችን ናት? ሃይማኖታችን። ተዋሕዶ ሃይማኖታችን ናት ካልነ የተዋሕዶ ሃይማኖት ደግሞ ምን ይጠይቃል? ማስቀደስ አይደል? ማስቀደስ ስለሚጠይቅ ምን ልንል መጣን? ልናስቀይስ፣ ልናስቀድስ። ከዚያስ ማሕሌት ልንቆም። የማን ስርዓት ስለሆነ? የተዋሕዶ። ግን ኦርቶዶክስ ነኝ እኔ፣ ሃይማኖቴ አንዲት ናት ብሎ ተኝቶ ሚያድር፣ የማያስቀድስ፣ የማይመጸውት፣ የማይዘክር፣ የማይማር፣ ወንጌል የማይሰማ ይሄ ባለ አንድ መክሊት ይባላል። በጣም ሊቃውንት አባቶቻችን ተርጉሞ ያስቀመጡትን ትቼ አሁን ለእኔና ለእናንተ የሚሆነው ነው እየነገርኳችሁ ያለሁት። ስለዚህ ሃይማኖት አለ ብቻ በሚል የሚፎክር፣ መልካም ስራ የማይሰራ እሱ ጨካኝ ነው አለ። ጨካኝ ይላል። እንዲህ ሃይማኖት አለ ምን ይነካኝ? ጉንፋን ሲይዘው እውነት እንደው እያመለኩ ይላል። አንድ ቀን እኮ መጥቶ ጸበል ጠጥቶ ማያውቅ፣ አንድ ቀን በድንግል በስሯ ተማጽኖ ማያውቅ፣ ግን ኦርቶዶክስ የሚመስል። አሁን በዚህ ሰዓት ስራ የሚሰራ ሰው ይኖራል። እናንተ ሞኝ ስለሆናችሁ አይደለም፣ እኛም ሞኞች ስለሆንን አይደለም። ግን የተሰጠን መክሊት አለ፣ ያን ማትረፍ ስላለብን በጥቂት መታመን ማለት ሃይማኖታችንን አጠንክረን ወደ ምግባር ቀይረን፣ የተጣላን ታርቀን፣ የቀማን መልሰን፣ የበደልን ክሰን፣ ይቅር ብለን የምንኖረው እሱ ነው። መክሊት ማለት እሱ ነው። የይቅርታ ልብ፣ የሰላም ልብ። መክሊት ጥቂት በጥቂት ታምናል ማለት በዚህ ምድር ላይ ሳለህ ከሰው ጋር የምታደርገው ኑሮ፣ በትዳር መታመን። ስንት ትዳሮች ናቸው እኮ የሚታሙ? ስንት ትዳሮች ይታመሳሉ መሰላችሁ? መተማመን ጠፍቶ በጥቂት ባል ሌላ account ነው ያለው፣ በጥቂቱ ገንዘብ መታመን ያልቻለ። ሚስት ሌላ account አላት። ነገ ዞር በይ ቢለኝ ለምንም ለምንም እያለች ለሽንኩርት ሲሰጣት ሌላ account ከፍታ የምትደብቅ ሴት። በጥቂቱ ገንዘብ ያልታመንሽ በብዙ ልትሸሚ አትችይም። ደግሞ እሷም ደግሞ ነገ ብፈታት እንኳን ይላል። ደግሞ ያው ሀሳቡ ይገባችኋል። እሷም አታውቀው ሌላ account። በገንዘቡ በዚህ በድቃቁ ሳንቲም ያልታመንኸው፣ ለልጆችህ ያልታመነው፣ ለልጆችሽ ያልታመንሽው በእግዚአብሔር ዘንድ እንዴት መታመን ይቻላል? በጥቂት መታመን። ትዳር እኮ ጥቂቱ ነገር ነው በእግዚአብሔር ዘንድ። ጥቂቱን ግን ትልቅ ማድረግ እንችላለን። ልጆችን ማሳደግ እኮ ጥቂቱ ነገር ነው። ጥቂቱን ግን ትልቅ እናደርገዋለን። የተሰጡን መክሊቶቻችን ናቸው። ልጆቻችን ሃይማኖታቸውን ጠንቅቀው አውቀው እንዲኖሩ ማድረግ ይሄ መክሊት ነው። ይህን መጠቀም ያስፈልጋል። እግዚአብሔርን እንዲያውቁ ማድረግ፣ እኛ የምንጠቀምባቸው እንድንጠቀም ሃይማኖታችንን አውቀን ሃይማኖታቸውን አውቀው እንዲያድጉ ማድረግ። ልጆቻችን መክሊቶቻችን ናቸው።